ጤና ይስጥልን፣ እንደምንሰነበታችሁ ተመልካቾቻችን። በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርሰው የኒቆዲሞስ አምድ መርሃ ግብር ጀመረ። ዛሬም እንደተለመደው እንግዲህ የተለያዩ ጥያቄዎችን ይዘን መምህር ጋብዘናል። በተለይ ዛሬ የጋበዝናቸው መምህር በዚህ በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ክፍል ውስጥ የሚያገለግሉ ሄሎ መምህር ላይ በተለይ እዛ ላይ አገልግሎት የሚሰጡ መምህር ናቸው። ጥያቄዎችን ይዘናል። ስለ ሄሎ መምህርም እንግዲህ ሄሎ መምህር ብዙዎቻችሁ እንደምታውቁት በመላው ዓለም ያሉ የተለያየ ሃይማኖት ተከታይ የሆኑ በስልክ በቀጥታ እየደወሉ በቴሌግራምና ሌሎች የቴክኖሎጂ ውጤቶችን ተጠቅመው ጥያቄዎችን ማህበሩ ለሚመድባቸው መምህራን እየላኩ ወይም ደግሞ እያቀረቡ ምላሽ የሚያገኙበት አገልግሎት ነው። ስለዚህ አገልግሎት አንዳንድ ጥያቄዎች እናነሳለን። ሌሎች ጥያቄዎችም ይዘናል። ከነዚህ መምህር ጋር ቆይታ እናደርጋለን። መርሃ ግብሩን አዘጋጅቶ በማቅረብ ሙሉዬ ምስጋናው ነኝ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። እግዚአብሔር ይስጥልን መምህር፣ እንኳን ወደ ኒቆዲሞሳን አምድ መርሃ ግብር በሰላም መጡ።
እንኳን ደህና ቆያችሁ።
እንደው ተዋውቀን እንጀምር። ለተመልካቾች ራስዎትን አስተዋውቀውን እንጀምራለን።
እሺ፣ እንግዲህ መምህር ተስፋዬ ሚሊዮን እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በጎፋ ገብርኤል ዝክረ ቴዎፍሎስ ትምህርት ቤት ላይ የስነ ምግባርና የግዕዝ መምህር ነኝ። እንዲሁም ደግሞ በታላቁ ቤተክርስቲያናችን የጀርባ አጥንት በሆነው በማህበረ ቅዱሳን ሄሎ መምህር ላይ በመምህርነት እየሰራሁ ነው ያለሁትኝ።
እግዚአብሔር ይስጥልን። እንግዲህ ከኔም ጋር የተገናኘ ነው እዚህ ሄሎ መምህር ላይ በተለይ በማህበረ ቅዱሳን ትምህርት ክፍል ውስጥ እያገለገሉ ነበረና የተገናኘ ነው። እንደው ወደ ያስኳቸው ጥያቄዎች ከማለፌ በፊት ከዚህ በፊትም ያው ግቢ ጉባኤ ሲያገለግሉ እንደነበረ በተለይ ተዛማጅ የሆኑ አሁን እየሰጡ ካሉት አገልግሎት ጋር ተዛማጅ የሆኑ ስራዎችን አገልግሎት እየሰጡ እንደነበሩ አውቃለሁና ከዛን ጀምርና እንደው የት የት ነበረ ሲያገለግሉ የነበሩት? ምን አይነት መንፈሳዊ አገልግሎቶች ነበሩ የሚሰጡት?
እንግዲህ ያው ቤተክርስቲያን ይበልጥ ለማወቅ በወጣሁበት ሰዓት ከአዲስ አበባ፣ አዲስ አበባ ነው ተወልጄ ያደግኩትኝ፣ ጎፋ ገብርኤል፣ በቅኔ ቤት ባህር ዳር ለመማር ቤተክርስቲያኒቱን የበለጠውን የትርጓሜ እንዲሁም የመሳሰሉትን ትምህርቶች ለመማር ባህር ዳር በምኖርኩበት ሰዓት ባህር ዳር ማዕከል በጣም እንዲሁ በመምህርነት አገለግል ነበር። ከዛ እንግዲህ ያለውን በሰሜኑ ክፍል ላይ ከጨረስኩ በኋላ ትምህርቴን በጅማ ለአንድ ለ6 ዓመት አገልግያለሁኝ። በሀገረ ስብከቱ ብፁዕ አባታችን አቡነ እስጢፋኖስ መልካም ፈቃድ ወደ ማህበሩ መምህርነት በ1998 ዓመተ ምህረት ገብቼ እንግዲህ ያው ግቢ ጉባኤ ለአንድ 6 ዓመት አገልግያለሁ። ጅማ ግቢ ጉባኤ በጣም ታላቅ ግቢ ጉባኤ ነው። ፍቅርን የተማርኩበት፣ በማስ ሆኖ ተማሪው የሚያገለግለው አገልግሎት እንደው በማህበሩ ለየትኛውም ግቢ ጉባኤ እንደው ምሳሌ የሚሆን ነው። በዛ ላይ ደግሞ እኔ መምህር ሆኜ 21 ወይም ማህበሩ ያዘጋጀውን ኮርሶች ያው ብዛታቸው 21፣ 22 ይህንን ያህል ኮርስ እየሰጠሁለት ቆይቻለሁ። በዛ ሳገለግል ቆይቻለሁ። ከዛ እንግዲህ ወደ አዲስ አበባ ወደ ተወለድኩበት በመመለስ በአንዳንድ ችግሮች ምክንያት የቤተሰብ ያው በሞት ምክንያት፣ በእናቴ ሞት ምክንያት ወደዚህ በመመለስ በአዲስ አበባ ሀገረ ስብከት ስር በሚገኘው በዚሁ በማህበረ ቅዱሳን አዲስ አበባ ማዕከል እንዲሁ ደግሞ ለተወሰነ ጊዜ እንደዚሁ አገልግያለሁኝ። ከዛ ነው አሁን ወደዚህኛው የመጣሁትኝ።
ወደ ሄሎ መምህር ማለት ነው።
ወደ ሄሎ መምህር አሁን ነው ቅርብ ነው እንግዲህ የመጣሁት፣ አንድ 3 ወር እየሆነኝ ነው።
እንደው እናንሳውና ሄሎ መምህርን ምን ያክል ምእመኑ ያውቀዋል? ሄሎ መምህር ምንድን ነው? መቼ ጀመረ? የሚለውን ነገር የተወሰነ ነገር ቢነግሩ መምህር ደስ ይለኛል። እዚህ ላይ
እንግዲህ ማህበሩ አገልግሎቱን ሰው የሚድንበትን፣ በተለይ ግራ ገብቷቸው ከቤተ ክርስቲያኒቱ ርቀው ያሉትን በስልክ ጠይቀው መረዳት የሚችሉበትን፣ በራሱ ሚዲያም እንደዚሁ ጠይቀው መረዳት የሚችሉበትን ፕሮግራም ዘርግቷል እና መጋቢት 12 ቀን ነው 2012 ይሄ ፕሮግራም የተጀመረው። ወጣቱ አሁን እያወቀው ነው። የበለጠ ደግሞ ማስታወቂያ ተሰርቶበት ቢሰራ ይሄ አገልግሎት የበለጠ ወጣቱ ይጠብቀዋል፣ ይጠቀምበታል። አሁንም ያው እንግዲህ ከኛ የሚጠበቀው ያ ነው። እንግዲህ ወደፊት በስራው በሂደት ይተዋወቃል።
በሄሎ መምህር አገልግሎት እኔም አንዳንድ ሰዎችን የማግኘቱ እድል ነበረኝና በተለይ ከሌላ እምነት ያሉ ከዛ በተጨማሪ አገልግሎቱን ማግኘት የፈለጉ መመከር የምክር አገልግሎት እንዲሰጣቸው እዚህ ድረስ በአካል የሚመጡ ሰዎችን አይቻለሁና እንደው ምን ገጠመኝ አለ? የሚያሳዝንም ሊሆን ይችላል፣ አስደሳችም ሊሆን ይችላል። በጣም ብዙ ሰዎች እንደሚደውሉ አውቃለሁኝ እዚህ አገልግሎት ላይ እና ከውጭም ከውስጥም የተለያየ እምነት ወይም ሃይማኖት ተከታይ የሆኑ ሰዎች የሚሳተፉበት አገልግሎት ነው ሄሎ መምህር። እና ዛሬም እሱን እንግዳ ማድረግ የፈለግኩት ከኒቆዲሞስ አምድ መርሃ ግብር ላይ ከሚቀርቡ ጥያቄዎች ጋር ተዛማጅ የሆኑ ስራዎች ስለሆነ እዛ ላይ የሚሰሩት ገጠመኞችንም ጭምር በዛው አንስተን ወደ ጥያቄዎቻችን ብናልፍ በሚል ነው እና ምን ገጠመኝ አለ?
እውነት ነው። እንግዲህ ሰዎች ጭንቀታቸውን መዳናቸውን ጭንቀታቸውን አስወግደው መዳናቸውን ሲፈልጉ ብዙ ነገር ውስጣቸው ይመላለሳልና እንደው ከምደሰትበት ገጠመኝ አንዱ በህይወቴ ነው የምትለው አንድ ጠያቂያችን፣ ምንም አይነት ሃይማኖት ውስጥ ላልገባ ወስኜ በምኖርበት ሰዓት ነው እግዚአብሔር ድምፁን በቤቱ በኩል ሊያሰማኝ ፈልጎ ይሄንን የስልክ ቁጥር በማህበረ ቅዱሳን እንደተዘጋጀ ስረዳ ደወልኩኝ ነው የምትለን። እንግዲህ የልቦናዋን በር ክርችም አድርጋ ዘርግታ ምንም አይነት እምነት እውነትን ላለመረዳት ላለመቀበል ከዘጋች በኋላ የእግዚአብሔር ሰዓት ሲሆን ወደዚህ ማህበር ደወለች። ያው እንግዲህ ቅድም እንዳልነው እግዚአብሔር ቸርነቱን አብዝቶ በዚህ አገልግሎት ላይ ያለሁት እኔ ነበርኩና ስልኩን ሳነሳው እንደው ጌታ ኢየሱስ ክርስቶስ በእናንተ እምነት ማን ይባላል? ይህንን ባውቅ ብረዳ አሁኑኑ የሚታየኝ ቤተክርስቲያኒቱ ጋር አንድ እውነት አለ። የልቦናዬን በር ክርችም አድርጌ ዘግቼ ነበር። ምንም አይነት እምነት የለም በምድር ላይ ዝም ብሎ ነው የሚል ነገር ነበረኝ እና ግን የሆነ ጭላንጭል ይታየኛል። ይህንን እንድረዳ ከእናንተ እፈልጋለሁ አለች። ያው በስልክ ተለዋወጥን፣ በአካልም ተገናኘን። የሚገባውን አሁን የኦርቶዶክስ አማኝ ሆናለች። ይሄ በጣም ለእኔ ትልቅ ደስታዬ ነው። ከብዙ ከተጠየቁት ጥያቄ ትልቁ ደስ የሚያሰኘኝ ገጠመኝ ይሄ ነው። የመጀመሪያው እንግዲህ። ሁለተኛው የሚያሳዝነው እንዲሁ በዚሁ ጉዳይ ላይ ፓስተር ነው የደወለው። ያው እንግዲህ በእነሱ ቤተ እምነት ያስተምራል፣ ይሰብካል። ደወለ። ተጨንቄያለሁኝ አለ። በዚህ ሰዓት ይህ ፓስተር ማጽናናት ስላለብኝ አጽናናሁትኝ። የሚሆነውን ነገር ስንናገር አሁንም በኢየሱስ ክርስቶስ ላይ ልክ እንደዛቸው ጠያቂ ማውራት ጀመርን።
ማንነቱ ላይ
ያው የክርስቶስን ማንነት እንደው in detail ነገሩን እያብራራን ከዛም በኋላ ከስልክም አልፎ በአካል መገናኘት ጀመርን። ወደ መቅደሱ አምጥቼ በንዋያተ ቅድሳቷ ጌታ እንዴት እንደሚሰበክ ያለውን የፍቅሩን ነገር የእሱን ማንነት ለሰው ልጆች የገለጸውን ትልቅ ፍቅር የአምላክነቱን፣ የፈጣሪነቱን፣ የገናናነቱን፣ የእግዚአብሔርነቱን ስራ ሁሉ የሚያይበትን ንዋያተ ቅድሳቷን ከከበሮ ጀምሮ ከመቋሚያው ጀምሮ ሕጽናጽሉ፣ ማዕጠንቱ ምን እንደሚመስል ቤተክርስቲያን በምሳሌ ክርስቶስ እንዴት እንደምትሰብክ ያንን ሲረዳ እንባውን ያረገፈው። በኋላ ግን ያው ይሄንን ያህል ሺህ ብር ይከፈለኛል፣ እኔ አሁን ኦርቶዶክስ ብመጣ ይሄንን ትከፍለኛለች ወይ፣ እኔ ቤተሰቤንስ እንዴት አደርጋለሁ? እና ይሄ ነበር ውስጤን ትንሽ የተሰማኝ። ያው ጥቅም ትልቅ በሽታ ነው።
እውነተኛውን ግንድ እውነተኛውን ጌታ ከእርሱ ተቆርጦ ከእሱ ሕይወት ተቆርጦ በጥቅም ምክንያት መቅረቱ ትንሽ አሳዝኖኛል። እውነቱን ግን ተረድቷል። ያችኛዋ መመለሷ ሲያስደስተኝ፣ እዚህ ጋር ደግሞ የሚያሳዝነው ገጠመኝ ከእሱ አንደበት ይህን ያህል
በገንዘብ ምክንያት እውነታውን እያወቁ ምን ያክል የሚጠፉ ሰዎች እንዳሉ ማሳያ ነው።
በጣም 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 እውነቱን ተረድቶታል። በእውነት እንባውን እያረገፈ ነው። የሚታየውን መቅደስ ውስጥ ምስጢራቱን በቃ የከበረውን የንዋያተ ቅድሳቷን ጌታን እንዴት እንደምትሰብክ ከጉልላቷ እስከ መሰረቷ ከመሰረቷ እስከ ጉልላቷ ያለውን የንዋያቱን ሁሉ ስናወራ በደስታ ነበር፣ በእንባ ነበረ። በኋላ ግን ያው እንግዲህ ጊዜ ሰጠኝ ነው መቼም አንዳንዴ አግሪጳ እንዳለው ሲመቸኝ ጠራሃለሁ እንዳለው ቅዱስ ጳውሎስን እንዲህ አይነት ሕይወትም ስላለ ይህ ትንሽ ያሳዝነኛል።
እንግዲህ እነዚህ ጥቂቶቹን ምሳሌዎች አነሳን እንጂ በጣም በርካታ ገጠመኞች አሉ። እርስዎ ብቻም ሳይሆኑ ሄሎ መምህር ላይ ሌሎች መምህራንን ማህበረ ቅዱሳን አሰማርቶ ነው እና በተሰጣቸው የሰዓት ምንድን ነው የ time table እየተገኙ ለምእመኑን ያገለግሉ ያሉት ሄሎ መምህር ላይ። እና እንደው ከውጭም ከውስጥም በቴሌግራምም ሌሎች የቴክኖሎጂ ውጤቶች ተጠቅመው ነው እናንተን የሚያገኙት እና በመላው ዓለም ያሉ ሰዎች የሚሳተፉበት እንትን ነው። ምላሹ ምንድን ነው የሚመስለው? እየተገኘ ያለው ውጤትስ ምን ይመስላል? በዚህ እንግዲህ ከተጀመረ አጭር ጊዜ ማለት እንችላለን እና በዚህ ጊዜ ውስጥ ያለው ውጤት ምን ይመስላል? የህዝቡስ ምላሽ ምን ይመስላል?
አዎ፣ አሁን ባለው ነገር እንግዲህ አብዛኛውን በእኔ ቢሸፈንም ያሉት መምህራን ደግሞ ይህንኑ አገልግሎት የዋናው ማዕከል መምህራን አገልግሎቱን ይሰጣሉ። ሰው ደስተኛ ነው። ያው የሚፈለገው አገልግሎቱ መዳረሱ ነው። ማህበሩ ትልቁ ዓላማው ለሰው ማድረሱ ነው። እውነተኛውን ነገር መስበኩ፣ ማስተማሩ፣ የቤተክርስቲያኒቱ አገልግሎት ሰው ጋር መድረሱ ነው። ሰው ደግሞ እርካታ ላይ ነው ያለው፣ ደስተኛ ነው። ቀጥሎበት የሚያስደስት ነው። ምክንያቱም መተን አባቶች ከብደውን ለመጠየቅ ፈርተን ውስጣችን ያለውን ጥያቄ አውጥተን ለመናገር ፈርተን ያለ ነው። በእንዲህ አይነት ነገር ግን ማህበሩ በመስራቱ ትልቅ ነገር ነው። እንደውም ዘግይታችኋል፣ ግን ቢሆንም አለመቅረቱ ዘግይቶ መድረሱ ለሰው ትልቅ ነገር ነውና በዚሁ ቀጥሉበት እያሉ ብዙዎች ያው ደስታቸውን እየገለጹ ነው ያሉት።
እግዚአብሔር ይስጥልን መምህር። እንደው በኋላም በኒቆዲሞስ አምድ መርሃ ግብራችን ከስር የሄሎ መምህር አድራሻዎችን እንጽፋለን። ሰዎች ይህንን አገልግሎት ያላገኙ ቢያገኙ ደግሞ ተጠቃሚ ሊሆኑ የሚችሉ ሰዎች መከታተል እንዲችሉና ያው ኒቆዲሞስ አምድ መርሃ ግብርም የተለያዩ ጥያቄ ያላቸውን ሰዎች ከተለያየ እምነት ውስጥ ያሉትን ሰዎች ጥያቄዎች እየተቀበለ ነው መምህራንን እየጋበዘ ምላሽ እንዲሰጥ የሚያደርገውና እኔም እንደው ዛሬ ለእርሶ በተደጋጋሚ እየተጠየቁ ጥያቄዎችን ነው ሄሎ መምህር ላይ ለእርሶ ተጠይቀው ግን ደግሞ እርሶ ምላሽ የሰጡበትን ጥያቄ ይዤ የቀረብኩትና በእርግጥ በተለያየ ጊዜ የተለያዩ መምህራን ምላሽ ይሰጡበታል። ግን በተደጋጋሚ ጥያቄዎቹ ስለሚጠየቁ እኛም ባለመድከም እነዚህን ጥያቄዎች እየደገምን እናነሳለን። ተመልካቾችም እየደገሙ ስለሚያነሷቸው ምላሽ እንዲሰጥባቸው እናደርጋለን እና ወደ ጥያቄዎቹ ሳልፍ፣ ወደ መጀመሪያው ጥያቄ ሳልፍ ከኢየሱስ ክርስቶስ ማንነት ጋር የተያያዘ ነው። ባጭሩ ጥያቄው ኢየሱስ ክርስቶስ ማን ነው? እናንተ እግዚአብሔር ነው ትላላችሁ፣ ማስረጃችሁ ምንድን ነው? ኢየሱስ ክርስቶስን እናንተ አምላክ ነው ትላላችሁ፣ የእናንተ ማስረጃ በዚህ ላይ ምንድን ነው? እናንተ ኢየሱስ ክርስቶስን ፈራጅ ነው ትላላችሁ፣ ፈራጅ ከሆነ አሁንም ስለ ፈራጅነቱ ያላችሁ ማስረጃ ምንድን ነው ይላልና በዚህ እንጀምር መምህር።
እውነት ነው። እንግዲህ የቤተ ክርስቲያኒቱ በስርዓት የምትመልሰው ስርዓቷ አስደሳች የከበረውን የሕይወትን ባለቤት ክርስቶስን ማን ትለዋለች ስንል እንግዲህ ያው እንደተባለው ፈራ እግዚአብሔር ነው ትሉታላችሁ ብሎ ራሱ የጥያቄውን ማንደርደሪያ ነግሮናል። አዎ እውነት ነው፣ እግዚአብሔር ነው።
በአንድነት በሶስትነት የሚመለከው እግዚአብሔር በአንድነቱ እግዚአብሔር በሶስትነቱ ሥላሴ ከሶስቱ አካል አንዱ አካል ለአዳም ቃል በገባው መሰረት እንግዲህ ሰው ሆኗል። ባጠረ ቁመት በጠበበ ደረት ተወስኗል። ይሄ ጌታ በምድር ሲመጣ ያው እንግዲህ ብዙ ነገሮች ተብሏል። ስጋ መልበሱ ማለት ነው። ስጋ መልበሱ እንደ ፍጡር እንዲታይ፣ እንደ አማላጅ እንዲታይ፣ እንደ ተራ ነቢይ እንዲታይ፣ እንደ አንድ ደካማ ወይንም ሁሉን እንደማይችል አምላክ እንዲታይ አድርጎታል። ግን ስጋ ባይለብስ ኖሮ ይሄ ሁሉ ይመጣ ነበረ ወይ ስንል አይደለም። እና መቼም ፍቅሩን መግለጫው ትልቁ ጸጋው ስጋ ለብሶ መምጣቱ ነው። ግን ክርስቶስን ያለማወቅ ችግር ክርስቶስን አማላጅ፣ ክርስቶስን ፍጡር፣ ክርስቶስን ሁሉን የማይችል አምላክ ነቢይ አያሰኘውም። ችግሩ አለማወቅ ላይ ነው። ችግሩ አለማወቅ ላይ ነው። ምክንያቱም ክርስቶስ አምላክ ነው። ክርስቶስ ፈጣሪ ነው። ክርስቶስ እግዚአብሔር ነው። እንግዲህ ወደ መጀመሪያው ነገር ስንመጣ እግዚአብሔር ነው ነው የምትለው ቤተክርስቲያን፣ እግዚአብሔር ነው ነው የምትለው። ምክንያቱም እግዚአብሔር አምላካችን በመጽሐፍ ቅዱስ እንደ ወደ ወንጌሉ ስንመጣ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን እግዚአብሔር በገዛ ደሙ የዋጃትን ይላል። እግዚአብሔር ደም የለውም፣ በባህሪው ደም የለውም። ግን የለበሰው ስጋ ያን ያጠረ ቁመት የጠበበ ደረት እነሆ ለብሶ ተገልጾ ተዋህዶ ሲመጣ መለኮት ከስጋ ስጋ ከመለኮት ጋር በተዋህዶ ሲገለጽ ደሙ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ስለዚህ በገዛ ደሙ አለ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቁ ዘንድ እግዚአብሔር ስለሆነ ነው። ያ ደም የማን ነው ስንል በተዋህዶ የተገለጠው ኢየሱስ ክርስቶስ መሆኑን ነው። ቤተክርስቲያንን እንግዲህ እንዲጠብቋት ቅዱስ ጳውሎስ ያስቀመጠው። በሌላው መልእክቱም ላይ እንደዚሁ ስንመለከት ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ መጀመሪያ ቃል ነበር ይላል። ቃልም እግዚአብሔር ነበር ይላል። ቃልም እግዚአብሔር ነበር፣ ያ ቃልም ስጋ ሆነ ስጋ ለበሰ ይላል። እንግዲህ ቃልም እግዚአብሔር ነበረ ካልን ያ ቃል ስጋ የሆነው ስጋ የለበሰው እግዚአብሔር ወልድነቱን ነው የሚገልጽልን። እግዚአብሔር ወልድነቱን ነው የሚገልጽልን። እግዚአብሔር ነው ብላ ቤተክርስቲያን ስትናገር እውነቱን ከመጽሐፍ ቅዱስ ይዛ ነው። ለምሳሌ ዘምሩ ለአምላካችን ዘምሩ፣ በምስራቅ በኩል ወደ ሰማይ ላረገ ለእግዚአብሔር ዘምሩ ይላል ቅዱስ ዳዊት በመዝሙር 67 ላይ። እና በስጋ ያረገው ሞትን ድል አድርጎ ድነትን ፈጽሞ ሁሉን ለሰው ልጆች የሚገባውን አድርጎ ወደ ሰማያት ያረገው ወልደ እግዚአብሔር ኢየሱስ ክርስቶስ ነው። በሐዋርያት ሥራ ምዕራፍ በሉቃስ ወንጌል ምዕራፍ 24 ከቁጥር 50 ላይ እስከ ቢታንያም አወጣቸው እየባረካቸው ከእነርሱ ወደ ሰማይ አረገ ነው የሚለው። ቅዱስ ዳዊት በምስራቅ በኩል ወደ ሰማይ ላረገ ለእግዚአብሔር ዘምሩ ይላል። ያ እግዚአብሔር ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። የትኛውም ነቢይ እግዚአብሔር ነኝ ብሎ ተናግሮ አያውቅም። ኢየሱስ ክርስቶስ ግን እግዚአብሔር ስለሆነ እየባረካቸው እሱ ከፍ ከፍ ብሎ እንዳረገ ከአሉት ብዙ መረጃዎች መጥቀስ ይቻላል። እግዚአብሔርነቱን በዚህም ማረጋገጥ የምችልበትን ቤተክርስቲያን ትናገራለች። ሁለተኛው እንግዲህ አምላክ ነው ትላላችሁ፣ የአምላክነቱ ማስረጃ ምን አላችሁ ነው። እንግዲህ በኢሳይያስ 9 ቁጥር 6 ላይ ሕፃን ተወለደልን ወንድ ልጅም ተሰጠን ይልና የሰላም አባት ኃያል አምላክ ይላል። የተወለደው ሕፃን ኃያል አምላክ እንደሆነ ያ ሕፃን ኢየሱስ ክርስቶስ በትንቢተ ነቢያት እነሆ ቀድሞ የተነገረለት ወይም ያስነገረው በኋላ ሰው የሆነው ከእስራኤል ዘር ወይም ከአዳም ዘር ይዞ የመጣው ሮሜ ምዕራፍ 9 ቁጥር 5 ላይ እንደሚናገረው ታላቁ ቅዱስ ጳውሎስ እንዲህ ይላል፣ እነሆ የኪዳንም ሕግ የተሰጣቸው እስራኤላውያን ናቸው፣ ከእነርሱም ኢየሱስ ክርስቶስ በስጋ መጣ፣ እርሱም የተባረከ አምላክ ነው ይላል። የተባረከ አምላክ ነው። ኢሳይያስ ልደቱን ተናገረ። እንደገና የልደቱን ነገር ቅዱስ ጳውሎስ ሲያጠናክር ከእስራኤል በስጋ የመጣው በስጋ የተወለደው በስጋ ማርያም የመጣው በተዋህዶ የከበረው የተባረከው አምላክ ኢየሱስ ክርስቶስ መሆኑን፣ ያኛው ኃያል አምላክ አለ፣ ይሄ ደግሞ የተባረከ አምላክ በስጋ የመጣው ብሎ ይገልጸዋል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደዚሁ እውነተኛ አምላክ የዘላለም ሕይወት ብሎ ክርስቶስን ይገልጸዋል። ስለዚህ እውነተኛ አምላክ ከእግዚአብሔር ውጭ ማንም የለም። እርሱ ልጁ ኢየሱስ ክርስቶስ እውነተኛ አምላክ ነው። በአንድነት እግዚአብሔር በሶስትነት ሥላሴ ተብሎ የሚመለከው እግዚአብሔር እነሆ ወደ ምድር በተለየ አካሉ መጥቶ ዓለምን ያዳነው እውነተኛ አምላክ ነው። ስለዚህ ይህንን አምላክ እንዲህ ብላ ታስተምረዋለች። ሌላው ሶስተኛው እንግዲህ የተጠየቀው ፈራጅ ነው ትላላችሁ። እውነት ነው፣ ፈራጅ ነው የምንለው፣ ፈራጅ ነው የምንለው። በዮሐንስ ወንጌል ምዕራፍ 5 ከቁጥር 23 ጀምሮ ምን ይላል? አብ በአንድ ሰው እንኳን አይፈርድም፣ ፍርድን ሁሉ ለወልድ ሰጠው ይላል። እግዚአብሔር አባቱ ለእግዚአብሔር ወልድ ለኢየሱስ ክርስቶስ ፍርድ እንደሰጠው ወይንም ፍርድ የእርሱ እንደሆነ ነው የምንመለከተው። ስለዚህ አማላጅ የሚለው ሐሳብ፣ ፍጡር የሚለው ሐሳብ፣ ሌላ የሚሉትን ሐሳቦች የሚያስቀረው ትልቁ ፍርዱ የእርሱ ነው። ሁላችንም ይላል በሁለተኛ ቆሮንቶስ ምዕራፍ 5:10 ላይ በክርስቶስ የፍርድ ወንበር እንቆማለን ይላል። ፈራጁ እሱ ስለሆነ ፈራጅ የሆነ አምላክ እንዴት አማላጅ ይባላል? እንዴት ፍጡር ይባላል? መላእክትን አስከትሎ ሲመጣ እኮ ለፍርድ ያኔ ፍርዱን የሚሰጠው እሱ ነው። እንደውም ከግርማው የተነሳ ሰዎች ደንግጠው ፈርተው እስኪቆሙ እስኪንቀጠቀጡ ኑ ሀቤ እያለ ሁሩምኔ እያለ እነሆ ፍርዱን የሚሰጠው እርሱ ነው። ስለዚህ ቅዱስ ጳውሎስ ይህንን አጠናክሮ እንደውም በአንደኛ ጢሞቴዎስ በምዕራፍ 4 ቁጥር 8 ላይ መሄጃዬ ደርሷል፣ የኔ ሕይወት በመስዋዕት እንደሚሆን በመሰዊያ እንደሚሆን ይሰዋል፣ ሃይማኖቴን ጠብቄያለሁኝ፣ ሩጫዬን ጨርሻለሁኝ ይልና የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅና ፈራጅ የሆነ እርሱ ያን ቀን ለእኔ ያስረክባል። ጻድቅና ፈራጅ እውነተኛው ፈራጅ ኢየሱስ ክርስቶስ መሆኑን ነው መጻሕፍት የሚናገሩት። ስለዚህ እውነት ነው፣ ቤተክርስቲያን ፈራጅ ነው ትላለች፣ አምላክ ነው ትላለች፣ እግዚአብሔር ነው ትላለች። በእንዲህ አይነት ማስረጃ ከመጽሐፍ ቅዱሱ ታስቀምጣለች ማለት ነው።
እግዚአብሔር ይስጥልን መምህር። እንደዚህ አይነት ጥያቄዎች በመግቢያም እንዳልኩት በጣም በተደጋጋሚ እየተጠየቁ በተደጋጋሚ የተለያዩ መምህራን ምላሽ የሰጥባቸው ናቸውና እኛም ደግሞ ባለመድከም ሁሌም ብናነሳቸው ሁሌም ምላሽ ቢሰጥባቸው ተገቢ ነው ብለን ስላሰብን ለእርሶም ደግሞ በቀጥታ ሄሎ መምህር ላይ የተጠየቁ ስለሆኑ ለማንሳት ተፈልጎ ነው። ተመልካቾቻችን አንድ መዝሙር ተከታትለን ወይም ደግሞ አንድ መዝሙር ተገባብዘን ተመልሰን እንገናኛለን። አብራችሁን ቆዩ።
በሄድንበት ሁሉ ባለንበት ስፍራ ሲጨንቀን ሲጠበን ሲገጥመን መከራ አናፍርም አንፈራም ስምህን ስንጠራ ገብርኤል ጠብቀን ሆነ ከኛ ጋራ።
ገብርኤል ጠብቀን ሆነ ከኛ ጋራ።
በሄድንበት ሁሉ ባለንበት ስፍራ ሲጨንቀን ሲጠበን ሲገጥመን መከራ አናፍርም አንፈራም ስምህን ስንጠራ ገብርኤል ጠብቀን ሆነ ከኛ ጋራ።
ገብርኤል ጠብቀን ሆነ ከኛ ጋራ።
የራሔል እንባ ድምፅ ገብርኤል ጠብቀን መዝገበ ሚስጥር መንበርህ ራማ
ገብርኤል ጠብቀን
የፍትህ ሀገር ዳንኤልን ያዳንክ
ገብርኤል ጠብቀን
ከአንበሶች መንጋጋ ክንፈ ረድኤትህን
ገብርኤል ጠብቀን
ለኢትዮጵያ ዘርጋ በሄድንበት ሁሉ ባለንበት ስፍራ ሲጨንቀን ሲጠበን ሲገጥመን መከራ አናፍርም አንፈራም ስምህን ስንጠራ ገብርኤል ጠብቀን ሆነ ከኛ ጋራ።
ገብርኤል ጠብቀን ሆነ ከኛ ጋራ።
በተምና ማሳ ውስጥ
ገብርኤል ጠብቀን
ማኑሄና ሚስቱ ከመስዋዕቱ ጋር
ገብርኤል ጠብቀን
ስታርግ በሳቱ ድንቅ ነው ገብርኤል
ገብርኤል ጠብቀን
በተአምራቱ እያሉ ሰገዱ
ገብርኤል ጠብቀን
ወድቀው ከመሬቱ በሄድንበት ሁሉ ባለንበት ስፍራ ሲጨንቀን ሲጠበን ሲገጥመን መከራ አናፍርም አንፈራም ስምህን ስንጠራ ገብርኤል ጠብቀን ሆነ ከኛ ጋራ።
ገብርኤል ጠብቀን ሆነ ከኛ ጋራ።
እግዚአብሔርም አለ
ገብርኤል ጠብቀን
በማይፈርስ ኪዳኑ መልአኬን በፊቱ
ገብርኤል ጠብቀን
እንዳታሳዝኑ በተናገርከውን
ገብርኤል ጠብቀን
ባያምን ካህኑ አንደበቱን አሰርክ
ገብርኤል ጠብቀን
እስኪደርስ ቀኑ በሄድንበት ሁሉ ባለንበት ስፍራ ሲጨንቀን ሲጠበን ሲገጥመን መከራ አናፍርም አንፈራም ስምህን ስንጠራ ገብርኤል ጠብቀን ሆነ ከኛ ጋራ።
ገብርኤል ጠብቀን ሆነ ከኛ ጋራ።
ለምድርም ጌታዋ
ገብርኤል ጠብቀን
ለእግዚአብሔርም ሎሌ በፊቱ የምትቆም
ገብርኤል ጠብቀን
ነበልባል ቢረሌ በትረ ወርቅ መብረቅ
ገብርኤል ጠብቀን
ገነተ ልዑል ልሳነ አብ ዜና
ገብርኤል ጠብቀን
መቅድመ ወንጌል በሄድንበት ሁሉ ባለንበት ስፍራ ሲጨንቀን ሲጠበን ሲገጥመን መከራ አናፍርም አንፈራም ስምህን ስንጠራ ገብርኤል ጠብቀን ሆነ ከኛ ጋራ።
ገብርኤል ጠብቀን ሆነ ከኛ ጋራ።
እግዚአብሔርም አለ
ገብርኤል ጠብቀን
በማይፈርስ ኪዳኑ መልአኬን በፊቱ
ገብርኤል ጠብቀን
እንዳታሳዝኑ የተናገርከውን
ገብርኤል ጠብቀን፣
ባያምን ካህኑ አንደበቱን አሰርክ።
ገብርኤል ጠብቀን፣
እስኪደርስ ቀኑ በሄድንበት ሁሉ ባለንበት ስፍራ ሲጨንቀን ሲጠበን ሲገጥመን መከራ አናፍርም አንፈራም ስምህን ስንጠራ ገብርኤል ጠብቀን ሆነ ከኛ ጋራ።
ገብርኤል ጠብቀን ሆነ ከኛ ጋራ።
በሄድንበት ሁሉ ባለንበት ስፍራ ሲጨንቀን ሲጠበን ሲገጥመን መከራ አናፍርም አንፈራም ስምህን ስንጠራ ገብርኤል ጠብቀን ሆነ ከኛ ጋራ።
ገብርኤል ጠብቀን ሆነ ከኛ ጋራ።
ስለ መዝሙሩ የእግዚአብሔር ስም የተመሰገነ ይሁን። ለዘማሪዎቹ ዝማሬ መላእክትን ያሰማልን። ማርያም ማናት? የአምላክ እናት ናት ትላላችሁ፣ እንደዛ ከሆነ ማስረጃ አቅርቡልን። አማላጅ ናት ትላላችሁ፣ እንደዛም ከሆነ ማስረጃ ስጡን። ሌላውና እዚህ ውስጥ በጥያቄው ዝርዝር ውስጥ የተቀመጠው እናንተ ማርያምን ታመልኳታላችሁ፣ ይህ እንዴት ሊሆን ይችላል የሚል ጥያቄ ነው።
ያው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን ነገር ልዩ ፍቅር ያላት ቤተክርስቲያን ናት። እመቤታችን ቅድስት ድንግል ማርያም ማናት? የአምላክ እናት ናት ነው የምትለው ቤተክርስቲያን። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ በስድስተኛው ወር አንድም 5500 ዘመን ሲያልቅ ስድስተኛው ሲጀመር መልአኩ ቅዱስ ገብርኤል ድንግል ማርያምን ሊያበስራት መጣ። ምነው ሲባል የተገባው ቃል ኪዳን እግዚአብሔር የገባው ለአዳም የገባውን ቃል ኪዳን ሊፈጽም ሰው ሊሆንባት የመረጣት የአምላክ እናት እንድትሆን መልአኩም ክንፉን እያሰማ በናዝሬት ገሊላ ተገለጠ ነው የሚለው። ምንድን ነው ብሎ በናዝሬት ያለው ሕዝብ እስኪደነቅ ድረስ እንግዲህ መጋቢት 29 እሁድ 3 ሰዓት ላይ ይህም ብስራት ለማሰማት ገብርኤል ሲወርድ ይህንን ያሰማው። ይህንን የመልአኩን ክንፍ ደስታ ትውልዱ ይሰማ ነበር፣ ምንድን ነው እያለና ወደ ድንግል ወርዶ ትጸንሲን ያላት፣ ትጸንሻለሽ፣ ትወልጃለሽ፣ ይህ እንዴት ይሆንልኛል? እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ይሄ ከአምላክ ነው፣ ከፈጣሪ ነው። እንዘ ኢየአምር በቃ ብእሴ፣ ወንድ ስለማላውቅ እንዴት ይሆንልኛል? በቃ እግዚአብሔር ስራ ነው ነው ያላት። እና እንግዲህ ብዙ ያለውን ውይይት መንፈሳዊ ውይይት ወይም መንፈሳዊ ንግግር አድርገዋል። ቅዱስ ገብርኤል እየፈራ እየተባ እየሰገደ እንደ ዕብራውያን ስርዓት አበባውን ይዞ በአምሳለ ወሬዛ ሽማግሌም መስሎ አልታየም፣ ወጣትም መስሎ አልታየም። እንደው በአምሳለ ወሬዛ ማዕከላዊ ሆኖ እንደ የጃጀ ሽማግሌ ተብሎ የሚናገረውን ለመቀበል እንዳዳገታት፣ ወጣት ነው ሊያሰናክለኝ መጣ ብላ ሌላም እንዳታስብ ማዕከላዊ ሆኖ መጥቶ ይህን ሲያበስራት ብዙ መንፈሳዊ ውይይቱ ካለቀ በኋላ ከተገባደደ በኋላ ወይንም መጠቅለያው ማሰሪያውን እሷን የሚረታበት የሚያሳምናት ያደረገው እግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። እንግዲህ አባቶቻችን ምን ይሉናል? እንደውም እምነት እንደ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም ብሎ ማመን ነው። እንደ ድንግል ማርያም ይኩነኒ በከመ ትቤለኒ፣ እንደ ድንግል ማርያም ደግሞ ይሁንልኛል ይደረግልኛል ብሎ ማመን ነው። ሁለቱ መምህራኖቻችንን ቅድስት ቤተክርስቲያን በጣም አጎልታ ትናገራለች። የድንግል ማርያምን መምህርትነት፣ የቅዱስ ገብርኤልን መምህርነት እና እንደ ቃል ይደረግልኝ እኔ ባሪያው ፈቃዱ ከሆነ አምላክን ለመሸከም እንደውም ምንድነው አለች የሚለው ድርሳነ ማርያም ላይ ስታየው መላካዊ ባህሪው በአምሳለ ወሬዛ እንደ ሰው ሆኖ ተገልጦ መላካዊ ባህሪው እየተገለጠ መላካዊ ባህሪው እየታየ ሲመጣ አንተ ፍጡሩ እንደ እሳት የምታቃጥል ከሆነ ኃያል መለኮትን ፍጡር አይደለ ፈጣሪ የሆነውን ታላቁን አምላክ እሸከመው ዘንድ እንዴት ነው የምትነግረኝ? እንደውም አይሆንም ትለዋለች። ለእግዚአብሔር የሚሳነው ነገር የለም ሲላት ነው። እኔን ወዶ ፈቅዶ አንድም ትንቢተ ኢሳይያስን እያነበበች ነበረ የመጣው ቅዱስ ገብርኤል እና ካሁን ካሁን እቺ ሴት በተገኘችበት ተገኝቼ አምላክን የምትወልደው አምላክን የምትጸንሰው የአምላክ እናት የምትሆነው ገረዷ ብሆን ወንዝ ወርጄ ውሃ በቀዳላት እንደው ባገለግላት ብላ ስትመኝ መልአኩ መጣ። በዚህ ሰዓት ይሄንንም ስታነብ የሚሳነው ነገር የለም ብሎ ሲዘጋባት ተረታች። ለእግዚአብሔርማ የሚሳነው ነገር አለ ብል ከሃዲ ያደርገኛል። አማኝቱ ድንግል ማርያም እሺ ብላ ተቀበለች። ያን ጊዜ ኃይለ ልዑል ወልድ ኢየሱስ ክርስቶስ ሥጋዋን ለበሰ። ስለዚህ ያው ከ9 ወር በኋላ በማኅፀኗ ያደረው ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 2 ላይ እንደምናገኘው ቁጥር 11 እነሆ ታላቅ የምስራችን እነግራችኋለሁ ብሎ የተወለደውን ሕፃን፣ በግርግም የተኛውን ሕፃን፣ በጎል የተጣለውን ሕፃን ለእረኞቹ ሲነግራቸው መድኃኒት እርሱ የሆነ ተወልዶላችኋል ብሎ የአምላክ እናት እሷ እሱ አምላክ የተወለደው መድኃኒት ክርስቶስ እሱን ሄደው እንዲያመሰግኑ ብስራቱን ነግሯቸዋል። ስለዚህ አምላክ እናት ብለን እንቀበላለን። ታስተምራለች ቤተክርስቲያን። ይህን ይመስላል። ወደ ሁለተኛው ስንሄድ አማላጅ ትላላችሁ። አማላጅነቷ እንዴት ነው? እንግዲህ በቤተ ዶኪማስ በዮሐንስ 2 ላይ ጭንቀትን ያስወገደች ናት እመቤታችን ቅድስት ድንግል ማርያም። ወይኒኬ አልቦሙ ወይን የላቸውም ብላ ድንግል ማርያም አመልክታለች ለጌታዋ ለኢየሱስ ክርስቶስ። እናትና ልጅ ተግባብተዋል። ያው አጸያፊ የሚባል ነገር አለ። እናቱን አቀለላት፣ እናቱን ሰደባት። አክብር አባከ ወእመከ ያለ እግዚአብሔር ወልድ ኢየሱስ ክርስቶስ እናትና አባትን አክብር ያለ እናቱን እንደው ሰደባት የሚለው ጸያፍ ነው። ሎቱ ስብሐት ክብር ምስጋና ለእርሱ ይድረሰውና እርሱስ በባህሪው እንዲህ የለበትም እና እናትና ልጅ ተግባብተዋል። ኩሎ ዘይቤለክሙ ግበሩ የሚላችሁን አድርጉ አለች። ባይሰማት እኮ ስለሰማት ነው። አይ ሰድቦኛል፣ አቃሎኛል፣ እንግዲህስ እናንተ ሂዱና ጠይቁት ባለችም ነበረ። ስለተግባቡ ኩሎ ዘይቤለክሙ ግበሩ የሚላችሁን አድርጉ፣ የሚላችሁን አድርጉ። እናትና ልጅ ተግባብተዋል። ዛሬ ያልተግባባው ይሄ ትውልድና ፈጣሪው የሚለው ሌላ፣ እነሱ የሚሉት ሌላ። ኢየሱስ ክርስቶስ በእናቱ መልጃ በድንግል ማርያም በእምዬ መልጃ ውሃውን ውሃ ሽታ የለውም፣ ሽታ እንዲኖረው አድርጎታል። ውሃ መልክ የለውም። ይሄ ውሃ ይሄ ነው መልኩ አንለው። ኢየሱስ ክርስቶስ በእናቱ ምልጃ አምላክነቱን በመጀመሪያ በዛ በቃና ዘገሊላ ሲያደርግ ውሃ መልክ የለውም፣ መልክ እንዲኖረው እንግዲህ ጠጅነት ወይም ያንን መልክ እንዲይዝ አድርጎታል። ውሃ መዓዛ የለም፣ ጣዕም የለውም፣ ጣዕም እንዲኖረው አድርጎታል። አሁን ሶስት ነገር ነው ለውሃ የሌለው፣ ለጠጅ ደግሞ ሶስት ነገር አለው። እንግዲህ ጢሙ አንከረ ሊቀ መርፋቅ እስኪባል ድረስ የደረሰውን ስንመለከት እንግዲህ ውሃ ጣዕም የለውም፣ ያንን ውሃ ጣዕም እንዲኖረው አድርጎታል። ውሃ መልክ የለውም፣ መልክ እንዲኖረው አድርጎታል። ውሃ ሽታ የለውም፣ ሽታ እንዲኖረው አድርጎታል። ጠጅ ሽታ አለው፣ መልክ አለው፣ ጣዕም አለው። አሳላፊው ቀምሶ እስኪያደንቀው ድረስ በእናቱ ምልጃ በፈጣሪ ስራ ጌሾ ባለሙያ ሴት፣ ማር፣ ስኳር። መቼም ዛሬ ትውልዱ እውነተኛ ጠጅ እንኳን የለም። እንደው ይሄንን እንኳን እስኪያስደንቅ ድረስ ምንም ሳያስፈልገው ጌታ ይሄን ስራ ሰርቶ ድንቅ ተአምራቱን ያደረገው በእናቱ ምልጃ ነው። እናቱ ጠይቃው ነው፣ አላሳፈራትም። እናትና ልጅ ተግባብተዋል። ባይግባቡማ ድርጊቱ አይፈጸምም እኮ። አይ እኔን እኮ እንደ ዘመናውያኑ ወይንም መጽሐፍ ቅዱስ አነበብን እንደሚሉት አይ እኔን እኮ ሰድቦኛል፣ እስቲ እናንተ ሂዱና ጠይቁት አላለችም። ስለተግባቡ የሚላችሁን አድርጉ። ቀጠለና ውሃ ሙሉ ነው ያለው። ውሃ ተሞላ፣ ወዲያውኑ ባረከው። በአምላካዊ በረከት ያንን አደረገ። ስለዚህ ያንን ጸጋ ለዛ ትውልድ ለዛ በሰርግ ቤት ለነበረ እነሆ አስተላለፈ በእናቱ ምልጃ። እንግዲህ ይህን ይመስላል። እመቤታችን በአማላጅነቷ ብዙ ነገሮችን በትውልዱ እያደረገች ነው። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። ለምን? አምላክ ሰው ሆኖ በእኔ ላይ ማዳኑን ስለሰራ በማለት እመቤታችን በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ተናገረችው። ትውልድ የሆነ ሁሉ ይቀበላታል። ትውልድ ያልሆነ የክርስቶስ ልጅ ያልሆነ ላይቀበላት ይችላል። ልጅ ነኝ እያለ በአፉ ልጅነቱን ያላወቀ እናቱን ላይቀበል ይችላል። ቤተክርስቲያናችን እነሆ የተነገረውን ትንቢት ይዛ ዛሬ ድረስ ወደፊትም የእናትነቷን ምልጃ የእናትነቷን ክብር ትናገራለች።
እንደው እዚህ ላይ እንጨምርበት ይሆን ይሄ እናንተ እመቤታችንን ታመልኳታላችሁ የሚለው?
አዎ፣ አምላክ ወልደ አምላክ ልጇ ነው። የአምላክ ልጅ የድንግል ልጅ በስጋ የተገለጠው ከእሷ የተወለደው አምላኳ ነው። አምላኳ ሲሆን እሷን ፈጥሮ የእርሱ እናት እንድትሆን አደረጋት፣ አዘጋጃት። ስለዚህ በቀጥታ ስንመጣ ድንግል ማርያም የአምላክ እናት ናት እንላለን እንጂ አምላክ ናት ብላ ቤተክርስቲያን አትናገርም። እግዚአብሔር አምላካችን ነው። ቅድም ብለናል እኮ እርሱ የተባረከ አምላክ ነው። በየትኛውም ቦታ በመጽሐፍ ቅዱስ አምላክ ናት የሚል ነገር አልተቀመጠም። ልጇ ግን አምላክ ነው። እሷ የአምላክ እናት ናት። እሱ ብርሃን ነው። እሷ እመብርሃን ናት። እሷ የብርሃን እናት ናት። እሷ ከእርሱ ጸጋ የተነሳ ለዚህ ክብር በቅታለች። ግን ፍጡር ናት። እሱ ፈጣሪ ነው። እሷ በተሰጣት ጸጋ ኦ ምልዕተ ጸጋ ነው ያለው ቅዱስ ገብርኤል። ጸጋን የተመላሽ ከማን ያገኘችው ስንል ከእግዚአብሔር ያገኘችው። ነፍሴ እግዚአብሔርን ታከብረዋለች የምትል ፍጡርነቷን የምታውቅ ገረዱ እናቱ ለመሆን ከፈቀደልኝ የተዘጋጀው ነኝ ይኩነኒ በከመ ትቤለኒ ብላ አምላክን ለመቀበል ለትውልዱ ይህንን የሕይወት እንጀራ ለመስጠት የተዘጋጀች ፍጡር ናት። የአምላክ እናት ብለን በፍጡርነቷ ደግሞ ከፍጡራን በላይ አምላክ በማኅፀኗ እንዲያድርና በተዋሂዶ ከብሮ መለኮት ከስጋ ጋር፣ ስጋ ከመለኮት ጋር፣ ሰው አምላክ ሲሆን፣ አምላክ ሰው ሲሆን፣ ሰው አምላክ ሆኖ የተገለጠባት እናቱ ናት እንላለን እንጂ አምላክ ናት አንልም። የቤተክርስቲያን ትምህርት አስተምሮ ይሄ አይደለም። እንደው አንዳንዴ እንደው በተዋህዶ ላይ ለመለጠፍ የሚታሰብ አማርኛ ስለሆነ እንኳን እኛ ዘመን ላይ ከኛ ዘመንም በፊት ተብሏል። ግን ያው እናልፈዋለን።
እግዚአብሔር ይስጥልን መምህር። ሌላውና የመጨረሻው ጥያቄ ታቦት ጣዖት እንደሆነ እናምናለን፣ እናንተ ግን ታቦት ከእግዚአብሔር የተሰጠ ነው ትላላችሁ፣ እንዴት ሊሆን ይችላል የሚል ጥያቄ ነው።
እንግዲህ መጽሐፍ ቅዱስ ነው መሰረታችን። መጽሐፍ ቅዱስ ስለ ታቦት ምን ይላል ነው። እንግዲህ መጽሐፍ ቅዱስ ከእግዚአብሔር የተሰጠ ነው። ምክንያቱም ጣዖትን ለማወገዝ የተዘጋጀ ነው። ማን ያዘጋጀው? ባለቤቱ። ዘጸአት ምዕራፍ 32 ከቁጥር 15 ላይ ጽላቱም የእግዚአብሔር ስራ ነበረ ነው የሚለው።
ጽላቱ የእግዚአብሔር ስራ ነበር። ጽሕፈቱንም የጻፈው ራሱ እግዚአብሔር ነው ነው የሚለው። ሙሴ 40 ቀን 40 ሌሊት ጾሞ በደብረ ሲና ተራራ ከእግዚአብሔር የተቀበለው። እንዴት ነው ይሄ ጣዖት እንዳልሆነ የሚገልጠው ስንል ከእኔ በቀር ሌላ አምላክ አታምልክ ብሎ ጣዖት በነበረበት ዘመን ታቦት የለም። ያንን ጣዖት ለማርከስ ያንን ጣዖት ለማውገዝ እግዚአብሔር ከእኔ በቀር ሌላ አምላክ አታምልክ ብሎ ቀርጾ አዘጋጅቶ ጽፎ ለሙሴ ሰጠው። ጣዖትን ማውገዣ ታቦት ተሰራ። በሚታየው ታቦት በኩል የሚታየውን ጣዖት አውግዞ የማይታየውን እግዚአብሔርን ያመልክ ዘንድ በታቦቱ ይገለጽለት ዘንድ እግዚአብሔር አዘጋጅቶ ጽላቱን ሰጠው። ይዞ ሲወርድ ጣዖት እዛ እየተመለከ ነው። በዛ ተራራ ላይ እኮ ሁለት ነገሮች እያየ ነው። መሰረት የላቸውም እንጂ ዛሬ ጥያቄዎች መጽሐፍ ቅዱስ እኮ አስቀምጦታል። ጣዖት ታች ይመለካል፣ እግዚአብሔር ተክዶ አሮን ግበር ለነ ዘያውሩ በቅድሜነ በፊታችን የሚሄዱትን አማልክት ስራልን። ሙሴ አመሌ አመሌ ሲል የት እንደደረሰ አናውቀውም። 40 ቀን ተሰውሯቸው 40 ቀን አልነበረም። አይ እነሱ ወርቅ ወዳዶች ናቸው ብሎ ነገ ዛሬ ስል አይሰጡኝም፣ ወንድሜ ሙሴ ይመጣልኛል ብሎ ታላቁ አባት የሙሴ ታላቅ አሮን ይህም ቢጠይቃቸው ወርቃቸውን ሰጡት። እሳት ላይ ቢጥለው ጣዖት ሆኖ ወጣ። እሱን ማምለክ ጀመሩ። አምላካችን ከግብፅ ያወጣን እያሉ ሙሴ ደግሞ ጽላት ተቀብሎ እየወረደ ጽላቱ ላይ ከኔ በቀር ሌላ አምላክ አታምልክ፣ በሰማይም ቢሆን በምድርም ቢሆን እውነት ነው፣ እውነት ነው። ያንን ጽላት ይዞ ሲወርድ ጣዖቱ እየተመለከ ነው። ወርውሮ ጣዖቱን ሰበረው ይላል። ቅናት ስለነበረው እስራኤላውያን በዚህ ልማድ እነሆ እንዲሄዱ አልፈለግም። በዚህ ሰዓት ተሰበረ፣ በጥብጦ አጠጣቸው ይላል። አሁን ዘጸአት 33ን አልፈን 34ኛው ላይ እንደቀደመ በዛው ተቋርጧል የሚሉ ሰዎች እንዳይቀጥሉ አሁን ሊያስተውሉት የሚገባው 34ኛው ምዕራፍ ላይ እነሆ በሰበርካቸው ፈንታ አለው ነገ ራሱ ደግሞ እንዲያዘጋጅ፣ ምክንያቱም አይቶታል፣ እግዚአብሔር የሰጠውን አይቶታል። አዘጋጅተህ እጽፍባቸው ዘንድ የቀደመውን ቃል እጽፍባቸው ዘንድ ይዘህና ወደ ተራራው ብቻህን ተለይተህ አለው። ከአንተ ጋር ማንም አይኖር አለው። አይ ተሰብሮ ነበረ ጽላቱ፣ ከዛ በኋላ ግን የለም ተሰብሯል፣ አበቃ አከተመ የሚሉም ስላሉ እግዚአብሔር ከዛ በኋላ አዘጋጅቶ ሙሴ እንዲመጣ ተነገረው። አዘጋጀ፣ እብነበረዱን ይዞ ወጣ። እግዚአብሔር ጻፈለት። ዛሬ ድረስ በምድራችን ላይ ይሄ ታቦት አለ። እንደውም በኢትዮጵያ ሀገራችን ላይ በአክሱም ጽዮን የሙሴ ጽላት አለ። እንግዲህ በመጽሐፍ ቅዱስ እነ ዳዊት ለታቦት ሰግደዋል። ይህን ታቦት አክብረው ከሱ በኋላ ነው እንግዲህ በዘመነ ሰሎሞን ወደ ኢትዮጵያ የመጣው። በመጽሐፍ ቅዱስ ላይ መሰዊያው እያለው በመሰዊያው በስተቀኝ በኩል የእግዚአብሔር መልአክ በሉቃስ ወንጌል ምዕራፍ 1 ቁጥር 6 ጀምሮ ስንመለከት በሰሞኑ ዘካርያስ ሲያጥን በመሰዊያው በኩል የእግዚአብሔር መልአክ በቀኝ በኩል ተገለጸለት። መሰዊያው የተባለው ምንድን ነው ስንል ታቦቱ ነው። እግዚአብሔር ወደ መቅደሱ፣ እግዚአብሔር ወልድ ወደ መቅደስ መጣ። መቅደስ ውስጥ ያለውን ጠራርጎ ሸቀጣ ሸቀጡን አስወጣ፣ ታቦቱን አስወጣ፣ ስዕሉን አስወጣ፣ ይሄን አስወጣ። ግን የሚል ነገር የለም። ቤቴሰ ቤተ ጸሎት ትሰመይ ወአንትሙሰ፣ እናንተ ግን የወንበዴ ዋሻ አደረጋችሁት፣ ቤቴ የጸሎት ቤት ይባላል ብሎ አክብሮ አስቀምጦታል። በራእይ ምዕራፍ 11 ቁጥር 19 ላይ እንግዲህ ታቦት ጣዖት ነው ብለው ከደመደሙ እኛስ እንደው መቼም መጽሐፍ ቅዱሱን ላይ ካልተቀበሉት እንዳሉትም እንደፈለጉም አሉ። እንደው በራእይ ዮሐንስ ላይ ባለ ራእዩ ቅዱሱ አቡቀለምሲስ የተባለው ባለ ራእዩ ዮሐንስ ሰማይ ተከፈተ አለ፣ በሰማይ መቅደሱ የኪዳኑ ታቦት ታየ ይላል። የኪዳኑ ታቦት ታየ፣ ድምፁ ነጎድጓዱ ይገልጻል። የኪዳኑ ታቦት ታየ ይላል።
እሺ በምድርስ እንደ የኦርቶዶክስ ነው ብለው ይጸየፉን ይስደቡን ጣዖት ነው ይበሉ። እንግዲህ ታቦት ጣዖት ከሆነ በእግዚአብሔር ቤተ መቅደስ በሰማይ መቅደሱ እንዴት ታቦቱ ሊታይ ይችላል? የእግዚአብሔር የክብሩ መገለጫ ካልሆነ ጣዖትንስ እግዚአብሔር ይፈቅዳል ወይ? የእግዚአብሔር ታቦት ስለሆነ ነቢዩ ባለራእዩ ሐዋርያው ታላቁ አባት ቅዱስ ዮሐንስ ወንጌላዊ ስለዚህ በቅቶ ያየው የእግዚአብሔር ታቦት የሰማይ መቅደሱ ተከፈተ። በመቅደሱ ውስጥ ታቦት አለ። በምድራዊትም እነሆ ቤተ ክርስቲያን ሰማያዊው ስርዓት እንዲሁ ታቦቱ የሚገለጥበት፣ ክብሩን የሚገልጥበት፣ ይቅርታውን የሚሰጥበት፣ መስዋዕት የሚቀርብበት፣ ስጋ ወልደ እግዚአብሔር የሚቀርብበት፣ ማዕጠንቱ የሚቀርብበት፣ ካህናቱ እነሆ በዑደት የሚያገለግሉበት ስርዓቱ የሚፈጸምበት ሰማያዊ ስርዓት በሰማይ ያለው ታቦት በምድርም አለና ስርዓት ትፈጽማለች። ስለዚህ ታቦት ጣዖት ሳይሆን የእግዚአብሔር የክብሩ መገለጫ ነው።
መምህር ስለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ።
መምህር ተስፋዬ ሚሊዮንን ከልብ እናመሰግናለን። ሳምንት ደግሞ ሌላ ጥያቄ ይዘን ሌላ መምህር በመጋበዝ ከእናንተ ጋር ቆይታ እናደርጋለን። እናንተ ግን ስለምትሰጡን አስተያየት፣ ስለምታደርሱን ጥያቄዎች፣ ዛሬም ደግሞ እስከ መርሃ ግብራችን ፍጻሜ ስለነበራችሁ ቆይታ ከልብ አመሰግናለሁ። ቸርን ሰንብት።